እውነት ለመናገር ዛሬ ቤዚን አለማድነቅ ንፉግነት ነው። እስኪ ስንቶቻችንን ባሎቻችንን በዚህ መልኩ የምናስደስተው የምናስደምማቸው? በእውነት ደስ ይላል። እንደዚህ በማያውቁት መልኩ ወንድ ልጅ ክብር ይፈልጋል፣ ሆዱን ይወዳል ይባላል አይደለ? እና ቤዚ ማሻአላ እንግዲህ ሲያዩት ልጅ ናት። በእርግጥ ግን ጎበዝ ናት። እውነት ሳላደንቃት አላልፍም። ልክ እናት አባታቸው ጋር ሆነው እንዲያሳልፉ አስመስላ ነው ቤታቸውን ፏ ሸብረቅ አድርጋ ያሳለፈቻቸው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ እንኳን ደህና መጣችሁ ወደ ቻናሌ ወደ ቻናላችሁ እያልኩ ተከስቻለሁ ማለት ነው። እና እንግዲህ ከቪዲዮ መግቢያ ላይ እንደተመለከታችሁት ማርክና ሄኒ እንዲሁም ደግሞ ቤዚ ሆነው ዛሬ ፏ ሸብረቅ አድርገው ማርክ በማያውቁበት መልኩ እሱ የሚያውቀው እሷም ለብቻው እሱም ለብቻው እንደሚያሳልፍ ነው። በቃ በዓልን የብቻችን ልብሱን ስጦታ ሰጣት። ነገር ግን እሷም በቤቷ እሱም በቤቱ ነው እንደሚያሳልፉ ነው የሚያውቀው። የሚያውቀው ታሪክ የለም። ግን ሄኖክ ጋር ተመካክረው ስለነበር ቤቱን እንግዲህ ከቤት መታፈርሽ አስተካክለ ሁሉን ነገር ልክ ቤት ሄዶ ሄኖክ ደብሮታልና ይዘኸው ውጣ ምናምን ነገር ነው ብለው ማርክ እንግዲህ የጠበቀው ነገር የለም። እሱን ሄኖክ ለማውጣት ነው ሲሄድ ከቤት ላይ በቃ ምግቡ ተዘጋጅቶ ተፈርሾ ማሻአላ የእውነት ማለት ነው። አንዳንድ ጊዜ ውስጣችሁ ደስ የሚለው ሰዓት አለና እኔ በእውነት በጣም ነው ደስ ያለኝ። በቃ እኔ ብሆንስ ብዬ ተመኘው የራሳችን አሁን እኛ በስደት ላይ አለን ሁላችንም፣ ነገር ግን ለካ ምን ያክል ያስደስታል። እኛ በቃ ከሁሉ ርቀን ያለ ነው አይደለ? ያ ረብ እንደው በስደት ያለ ነው እህቶችን ሁላችንንም እንደው የራሳችንን ህይወት እንደዚህ በቃ በበዓላችን ቀን ሁላችንም በምናምነው በቃ እኛም ኤዳችንን ክርስቲያን ወገኖችም ደግሞ ራሳችሁን የራሳችሁን በዓል የምናከብርበት በቃ የእውነት ነው ሞላችሁና ይናፍቃል። በቃ እኛስ ቢሆን አልኩኝ በዚህ time ላይ ማለት ነውና በጣም ነው ደስ የሚለው ዲባቡ ምናምን ራሳችሁ በራሳችሁ አስባችሁ ነገሮችን አስተካክላችሁ ለባብሳችሁ ስጨርሱ እንዴት ደስ ይላል። እኛ እንኳን እንደዚህ በአመት አንዴ ወጥተን እንደዚህ አይነት ፕሮግራሞች ላይ አስባችሁ በተለይ የራሳችሁ ሰው ጋር የራሳችሁን ሰው ያን ደግሞ የራሳችሁ ሰው በእናንተ ሲደሰት ማርክ ወላሂም ባነው ያነቀው በዛ ሁኔታ ሁና ስጠብቀው በቃ የሚለው ቃላት ነው ያጠረውና ያ ረቢ ሁላችንም ለእኛ ለሆነ ሰው የምናስደስት አላህ የወፈቀን የኛ የተዳራገራችንም በተቃራኒውም ደግሞ እኛን የሚያስደስተን ይሁን። በትዳር ላይ መከባበር መዋደድ ካለ ህይወት ያማረ የተዋበ ይሆናልና በጣም ነው ደስ የሚለውና ሁላችንንም ለዚህ ወግ ማዕረግ ያብቃና በራሳችን ሰው ጋር ተከባብረን ተዋደን እንድንኖር ማለት ነው። እኛ በእርግጥ በአረብ ቤት ብዙ ነገሮችን ስናስተካከል፣ ስናሳምር፣ ስናስውብ እንኖራለን። ነገር ግን የራሳችንን ገና አልተፈቀደልንም፣ ገና ነው። ብቻ አብሽሩ እህቶች ማለት ነው፣ በርቱ። ከምንፈልገው ቦታ ላይ ለመድረስ አንገታችንን ደፍተን ሶብር ሰተን ታግሰን፣ በዚሁም ደግሞ አጋጣሚ ሁላችሁም እንደዚህ እየተቃጠላችሁ እየኖራችሁ እንዲህ በዓል መጥቶ ስታዩ ማንም ሰው ከራሱ ህይወት ከራሱ የትዳር አጋር ጋር ቤተሰቡ ጋር እንደዚህ ሲያሳልፍ ብዙዎቻችሁ የምታለቅሱ አላችሁ፣ ብዙ ሰው የሚሰማችሁ አላችሁ። እኔስ መቼ ነው ብላችሁ የምትመኙ በጣም ብዙ እህቶች አላችሁ፣ ከኔ ጀምሮ ማለት ነው። ይህን ነገር ለማግኘት ደግሞ ከአላህ በታይ ሁሌም ቢሆን ታጋሽ መሆን አለብን። ከታገስነ ከምንፈልገው ነገር እንደርሳል። ብዙ እህቶቻችን የዛሬ አመት እኛ ጋር የነበሩ ወላሂ ብዙዎቹ አሁን እየገቡ ነው። ማሻአላ እየገቡ በራሳቸው ቤት ላይ በራሳቸው እነሱ በሰሩ ቤት እንዲሁም የራሳቸው ህይወት አጋር ጋር ሆነው በቤታቸው ላይ እየገቡ እያየን ነው። እየገቡ ምግብ ሲሰሩ ያሳዩናል አንዳንድ ነገር እና እኛንም ለዛ እንደወፈቀን ግን መጠንከር አለብን። አገር ገብተን እንኳ ካሜራ የምናወጣው አይነት ቤት በቃ የሆነ ሄደን ሄደን የማናፍርበት ነገር ለመድረስ ሁላችሁም ብራችሁን save አድርጉ። የእውነት ነው የምላችሁ ኢትዮጵያ ኑሮ ውድ ነው። እዚሁ ልታውቁበት ይገባል። ኢትዮጵያ ሄዳችሁ ምንም አይነት ነገር ማስተካከል አትችሉም። እዚህ ጋር ሆናችሁ ግን ካሁኑ ብራችሁን save ማድረግ ያለባችሁን፣ ቤታችሁን ማስተካከል ያለባችሁን፣ ቤት መግዛት ካለባችሁ ካሁኑ ተጠናከሩ። እቁብ እየገባችሁ ምን እያላችሁ በቃ ጀግና ሁኑ። ዛሬ አንገታችንን ደፍተን እንኳ ብንኖር ነገ ተደስተን ለመኖር ማለት ነው። እና እንደ ሌላው ሰው እኛ መኖር ስለማንችል አሁን ኢትዮጵያ ያሉ ሰዎች እነሱ እንደዚህ ፈራርሸው የሚወጡት የእነሱ ቤት ሳይሆን የተከራዩ ቤት ነው። አሳምረው አስውበው እንግዲህ ደስተኛ ናቸው። ገብታችኋል። እነሱ ውስጣቸው ደስተኛ ስለሆነ አስመስለው ምን ብለው ደስ ብሏቸው ይኖራል። ምንም ቦታ የላቸው መስለን አሁን እየሰሩ ነገ ቤት የራሳቸው ቤት እንደሚኖራቸው ነው ተስፋ ያላቸው። እኛ ደግሞ እዚህ ሀገር በሰው ቤት ዝቅ ብለን ስንበሰበስ ከርመናል።
ውስጣችን ታሟል። ኢትዮጵያ ብንገባ ከሰው ቤት የሰው ቤት ተከራይተና አንደኛ ማንኛውንም ስራ ሰርተን ልንኖር አንችልም። በቃ ልክ እንደነሱ አሁን አይዲ ስራ ትንሹን ስራ ሰርተን እናድጋል ማለት አንችልም። ለምን ብዙ ለምደናል እዚህ ሀገር ብዙ ስለለመድን ማለት ነው። እንደነሱ መኖር አንችልም። ከዛ አንጻር የራሳችንን ነገር እዚህ ኩነን መያዝ ባለብን time መያዝ አለብን። በሁለተኛ ደረጃ ደግሞ ሀገር ገብተን እንደዚህ በትንሽ ነገር ወይ የቤት ኪራይ ቤት ገብታችሁ የሆነ ሰዎች ቢናገሯችሁ የሆነ ነገር ብትሰሙ በቃ ስሜታችሁ ትክክል አይሆንም። አንድ ቤት እንኳን ብሰራ ያንን ሁሉ አመት ኑሬ ብላችሁ ራሳችሁን ስለምወቅሱ ደስተኛ አትሆኑም እና ከዚህ ኩናችሁ እህቶች አስተካክሉ። በቃ እስከ ዛሬ ምናልባት ብዙ ነገር አልፏችሁ ሊሆን ይችላል። ወላሂ ይደርሳል። አሁንም ቢሆን ተጠናከሩ። በቃ ብራችሁን save ለማድረግ ሞክሩ። ብዙ እህቶችን እኔ ስለማይ ነው እንደዚህ መመክራችሁ። ሁልጊዜም በሰዎች እመጣለሁ፣ ግን በቃ ስደት ላይ ያለን እህቶችን ስለ ራሴ ጀምሮ ስለመረረና ገብተን ደግሞ እንዳልኳችሁ በቃ የሆነ የምንደሰትበት ነገር መሆን አለበት። የማናፍርበት ነገር ሰርተን እዚህ ጋር ቤታችንን ካስተካከልና አልሐምዱሊላ እኛን ቢያንስ ቢያርግን በራሳችን ቤት ስለሆነ አሁን ሀገር ገብተን ቢያንስ ቤታችንን አስተካክለን መብራት ቆጣሪ ምናምን ከቤታችን አስገባን፣ ውሃ አለ፣ ሁሉ ነገር አለ። እንደዚህ እንኳ ካሜራ ላይ ብናወጣው አያስጠላም። ቤታችን ነው ፈርሸናል፣ ውሃ ነው አለን፣ ቆጣሪ ነው ከቤታችን አለ። በቃ ስቶፕ መጠቀም እንችላለን። እንጀራ በእንትን መጋገር እንችላለን በኤሌክትሪክ። አያችሁ ታዲያ እንደዚህ እንደዚህ አይነቱን ነገሮች በቃ ለራሳችሁም ደስተኛ ትሆናላችሁ። ለእናንተን ራሱ ለያችሁ ለሚመጣ ሰው በቃ እናንተ ጀግና ናችሁ። እና እንደዚህ አይነት ኑሮ ለመኖር መቼም ብዙዎቻችን የገጠር ላይ ነን። ከገጠር መጥተን እንደዚህ ለፍተን ለፍተን ግን ስንመለስ መልሰን እዛ ገጠር ውስጥ ሳይሆን መመለስ ያለብን የተሻለ ነገር ላይ ለማደር ነው። እንግዲህ 10 አመትም 8 አመት 9 አመት እንደዚህ የምንለፋው ያ ደግሞ እንደነገርኳችሁ እስከ ዛሬ መብራት የሌለበት ቤት ከሆነ መብራት ላይ ሁነን ደግሞ መብራትን ብቻ መሳብ ሳይሆን ቆጣሪያችን በቤታችን አስገብተን ውሃም እንደዚህ እንትን ቆጣሪ ከሌለ ጸጉራችሁን እንኳን መተኮስ ስለማትችሉ ማለት ነው ይከለክላሉ የራሳችሁ ካልሆነና እንደሱ አይነት ነገሮችን ማስተካከል። እኔ እያወራሁ ያለሁት ያው ለከተማችሁ ሰው ሳይሆን ገጠር ወጣ ላሉ ሰዎች ማለት ነው። ለነዛ ብዙዎቻችን አሁን የሚቸግረው ከቻርጅ ጀምሮ ቤት ሰርታችሁ ቻርጅ መብራት ከሌለው ቤት ከሌላችሁ ታውቃላችሁ ቻርጅ ማድረግ ራሱ ይቸግራል። እና ሁላችሁም እንትን በሉ ያኔ እዚህ ኪዳችሁ በራሳችሁ እንዳታዝኑ ጠንካራ ሁኑ ማለት ነው። እና ከዚህ አንጻር በርቱ እላችኋለሁ። ቪዲዮን የምታዳምጡ ሁላችሁም ለሰው ይጠቅማል ካላችሁ የምነግራችሁ ነገር like sub እያደረጋችሁ አበረታቱ። ስደተኛ እህታችሁ ነኝ። እኔም እንደናንተው ነኝ። ነገ ጧት ገብቼ ግን እንዳልኳችሁ ኢንሻአላህ የራሴን ነገር አስተካክዬ በጥሩ ሁኔታ እንዲሁም ለእናንተ ተምሳሌ ትሆናለሁ ብዬ ተስፋ አረጋለሁ። የሁላችንንም አላህ ያሳካልና እናቶች በርቱ። ነገ ጧት ሄዳችሁ የምታዝኑበትን ነገር አታድርጉ። እዚህ ጋር ከሌ ከሌ ብትሉት በተለይ እዚህ በባህር የምታመጡ ወንድሞቻችሁን የራሳችሁን ህይወት ሳትኖሩ ዝም ብላችሁ የምታመላልሱ አይነት እህቶች በጣም ብዙ እህቶች አሉ። እያመጡ በባህር ወንድሞቻቸውን አንዴም ሶስቴ ሁለቴ አንዴ ይበቃችኋል። ኸላስ አመጣችሁ አንደኛ የሰው ልጅ ሁልጊዜ እድል አታወጣውም። ገብቷችኋል። ዛሬ ቢያልፍላችሁ ነገ ጧት ህይወቱ ሊያልፍ ይችላል እና ገንዘባችሁ ብቻ ሳይሆን ህይወቱን ራሱ። በተለይ ደግሞ ዛሬ አምጥታችሁት ያን ሰርቶ ሊቀየር ያልቻለ ሰው ደግማችሁ ብታመጡት እናንተ ከመካሰር ውጭ ምንም ፋይዳ የለውም። መጀመሪያ እሱ ልብ ካለው መጀመሪያ እንዲያመጣችሁት መቶ 8 ወር 9 ወር ኢጃዛ ቤት ቁጭ ብለው ከሚያዙ መቶ ያገኘውን ነገር ሊሰራ አይደል እንዴ የመጣው? ስራ ሳያማርጥ መስራት አለበት። ብዙዎች አሁን ያመጧቸዋል እህቶቻቸው መከራቸውን አይተው እነሱ ስላልሰሩት ያንን ብር ድካምን ስላላዩ ይመጣሉ። ኢጃዛ ቤት ቁጭ ብሎ እንዲ